ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። የዕለተ ማክሰኞ የካቲት 25 ቀን 2017 ዓ.ም አጫጭር መረጃዎችን ይዘን መጥተናል። በቅድሚያም አርዕስተ ዜናዎችን እናስታውሳችሁ። ናይጄሪያ። የናይጄሪያ ግዙፍ ኩባንያዎች ከሀገር ባለፈ በአፍሪካ አህጉርና በመላው ዓለም ተደራሽ እየሆኑ ነው ተባለ። ኩርዲስታን። የኩርዲስታን የሰራተኞች ፓርቲ ፒኬኬ መስራች አብዱላህ ኦካላን የቡድኑ አባላት ትጥቃቸውን እንዲፈቱ ቀጭን ትዕዛዝ ሰጠ። ሩሲያ። ሩሲያ የጋማ ከብቶችን ለጦር መሳሪያ ስንቅና ትጥቅ ማጓጓዣነት መጠቀም መጀመሯ አግራሞትን ፈጥሯል። ኮንጎ። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኤም 23 አማጺ ቡድን ጋር የሚደረግን ውይይት አልቀበልም በማለት ውድቅ አደረገች። ሞሪሸስ። የሞሪሸሱ የቀድሞው ጠቅላይ ሚኒስትር ፕራቪንድ ጁግናውዝ በገንዘብ ማጭበርበር ወንጀል ተከሰው በእስር ላይ የቆዩ ቢሆንም አሁን ነፃ ተብለው ከእስር ተለቀዋል። ሶማሊያ። የሶማሊያ ጸጥታ ኃይሎች ከ40 በላይ የአልሸባብ ተዋጊዎችን ስለመግደላቸው አስታወቁ። ጊኒ ቢሳው። የጊኒ ቢሳው ፕሬዝዳንት የኤኮዋስ ተልዕኮን እንደሚያቋርጡ ዛቱ። አሁን ወደ ዜና ትንታኔዎች እናልፋለን። ተከታተሉን። የናይጄሪያን ተጽዕኖ ፈጣሪነት የኢኮኖሚ አቅም። ናይጄሪያን በአፍሪካ አህጉር ውስጥ ካሉት ትላልቅ የኢኮኖሚ ባለቤት ሀገራት መካከል አንዷ ናት። የናይጄሪያ ግዙፍ ኩባንያዎች ከአህጉሪቱ ባለፈ በዓለም አቀፍ ደረጃ እግራቸውን እየተከሉ ነው። በግንባር ቀደምትነት የሚጠቀሰው የዳንጎቴ ግሩፕ በአሊኮ ዳንጎቴ የተመሰረተው በ17 የአፍሪካ ሀገራት የሲሚንቶ ምርቶችን ለመንገዶች፣ ለድልድዮች፣ ለሰማይ ጠቀስ ፎቆች፣ ለመጋዘኖች፣ ለሪል ስቴቶች ወዘተ በሰፊው ያቀርባል። የዳንጎቴ ግሩፕ ከሲሚንቶ በተጨማሪ በኃይል አቅርቦት፣ በግብርና፣ በምግብ ማቀነባበር፣ በፋብሪካ ትልቁ የነዳጅ ማጣሪያ ፔትሮ ኬሚካል ፋብሪካ፣ የማዳበሪያ ፋብሪካን ሁሉ እየገነባ ነው። በ20 ቢሊዮን ዶላር የተገነባው የነዳጅ ማጣሪያ ፋብሪካ ለምዕራብ አፍሪካ የነዳጅ ገበያ ለሌሎችም አገልግሎት መስጠት ጀምሯል። ሌሎች ግዙፍ የናይጄሪያ ኩባንያዎች ዘኒት ባንክ፣ ፈርስት ባንክ፣ አክሰስ ባንክ፣ ፍሉተር ዌብ የዲጂታል ፋይናንስ ተቋም፣ ግሎባኮም ሊሚትድ የቴሌኮሙኒኬሽን ኩባንያ፣ ኢንተርስዊች የመሳሰሉት ግዙፍ ድርጅቶች ከሀገር አልፈው በአፍሪካና በመላው ዓለም አድማሳቸውን እያሰፉ ለናይጄሪያ ኢኮኖሚ የጀርባ አጥንት መሆናቸው እየተነገረ ነው። የእኛዎቹም በተመሳሳይ አገልግሎት ላይ የተሰማሩት ከጓዳ ወጥተው ቅርንጫፍ በመክፈት ቢያንስ ኢትዮጵያውያን ዲያስፖራዎች በደንብ በመያዝ የራሳቸውን የሀገራቸውን ኢኮኖሚ መደገፍ፣ ብዙ የሰው ኃይል፣ ብቁ ሙያተኛ የዘርፉ ተዋናዮችን በመቅጠር ለስራ አጥ ቅነሳ የበኩላቸውን አስተዋጽኦ ማበርከት ይችላሉ። በትውልድ ቅብብሎሽ ዘመን ተሻጋሪ ማዕበል ቢነሳ፣ መንግስት ቢቀያየር፣ ሺህ ችግሮች ቢደነቀሩ መቋቋም ከቶም አይሳናቸውም። ከ1999 ዓ.ም ጀምሮ በቱርክ እስር ቤት እየማቀቀ የሚገኘው የኩርዲስታን የሰራተኞች ፓርቲ ፒኬኬ መስራች አብዱላህ ኦካላን የቡድኑ አባላት ትጥቃቸውን እንዲፈቱና እንዲበተኑ ከእስር ቤት ሆኖ ቀጭን ትዕዛዝ መስጠቱ ተሰምቷል። ባለፉት 4 አስርት ዓመታት በቱርክና በፒኬኬ መካከል በተነሳ ግጭት ከ40 ሺህ በላይ ሰዎች ተገድለዋል። የአብዱላህ ኦካላን መግለጫን ተከትሎ በቀጥታም ይሁን በተዘዋዋሪ በአንድም ይሁን በአንድ ሺህ አንድ ምክንያት ስጋት ላይ የጣለው በቱርክና በኢራቅ የሚገኙትን ኩርዶች ብቻ ሳይሆን መቀመጫቸውን በሶሪያ፣ በኢራን፣ በቱርክና ኢራቅ መካከል ባለው ድንበር አካባቢ ያሉትንም ጭምር ሕይወታቸውን አደጋ ላይ የጣለ ሆኗል። በ1960ዎቹ፣ 70ዎቹና 80ዎቹ ውስጥ የነበሩ በርካታ የኩርድ ቡድኖች በሲቪል ማህበረሰብ ውስጥ በሚንቀሳቀሱ የዲሞክራሲ ተቋማት ተፈጥሯዊና ዲሞክራሲያዊ መብቶቻቸውን ለማስከበር ከመሞከር ይልቅ ወደ ትጥቅ ትግል በመግባት ከባድ ዋጋ እየከፈሉም እያስከፈሉም ቀጥለዋል። የሩሲያ ጦር በዩክሬን የጋማ ከብቶችን፣ አህያ፣ ፈረስ፣ በቅሎና ግመል በመጠቀም የጦር መሳሪያዎችን፣ ትጥቅና ስንቅ ቁሳቁሶችን እያጓጓዘ ነው መባሉ አግራሞትን ፈጥሯል።
በዩክሬን የተለያዩ ቦታዎች ለሚሰነዘረው ጥቃት የሲቪል ተሽከርካሪዎችን መጠቀም የውጊያውን ውጤታማነት እየቀነሰ፣ ጉዳቱን ኪሳራውን እየጨመረ ግስጋሴውን የመልሶ ማጥቃት ዘመቻውን አዝጋሚ አድርጎታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬንን 3 ዓመት የዘለቀ ዘግናኝ ጦርነት ለማስቆም ሲገፋፉ፣ በዩክሬን ላይ ጫናቸውን ሲያበረቱ፣ ብዙ የጦር ተንታኞች ሩሲያ ተጨማሪ ግዛቶችን እንድትወር፣ በፊት የያዘቻቸውንም እስከ ወዲያኛው ይዛ እንድትቀጥል የልብ ልብ ይሰጣታል፣ በኔቶ ሀገራት ላይም ጥቃት ሊሰነዘር እንደሚችል እያስጠነቀቁ ነው። የጦርነቱ ዋና ደጋፊ የሆነው ጦማሪ ኪሪል ፌዶሮቭ የሩሲያ መከላከያ ሚኒስቴር በተሽከርካሪ እጥረት ምክንያት የሚደርሰውን ኪሳራ ለመቀነስ በማሰብ አህዮችን፣ ፈረሶችና ግመሎችን በመጠቀም ቁሳቁሶችን ያጓጉዛል በማለት ገልጿል። የሩሲያ ግዛት የዱማ መከላከያ ኮሚቴ አባል የሆኑት ሌተናል ጄኔራል ቪክቶር ሶቦሌቭ ሰራዊቱ እንስሳትን ለጭነት፣ ለትራንስፖርት አገልግሎት ማዋል የተለመደ ነው፣ ምንም አዲስ ነገር የለም ሲሉ ማጠናከሪያ ሀሳብ ሰንዝረዋል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኤም 23 ጋር ውይይት እንድትጀምር የተሰጣትን ምክረ ሀሳብ ውድቅ ማድረጓ ተሰማ። የዩናይትድ ኪንግደም መንግስት የኤም 23 ቡድን ለግጭቱ ፖለቲካዊ መፍትሄ ለማፈላለግ ይረዳ ዘንድ የአካታች ውይይት አካል እንዲሆን አሳስቧል። ነገር ግን የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጠቅላይ ሚኒስትር ጁዲት ሱሚንዋ ቱሉካ ከቢቢሲ ጋር ባደረጉት ቃለ ምልልስ መንግስታቸው ከጎረቤት ሀገር ሩዋንዳ ጋር መደራደር፣ መወያየት እንደሚፈልግ ገልጸው ኤም 23ን መደገፏን ግን በምሬት ተናግረዋል፣ ወቅሰዋል። ሱሚንዋ ቱሉካ አክለውም የተባበሩት መንግስታት ኤክስፐርቶች ባወጡት መረጃ መሰረት ከ3000 እስከ 4000 የሚደርሱ የሩዋንዳ ወታደሮች ከኤም 23 አማጺ ቡድን ጋር ወግነው ኮንጎን እየወጉ ስለመሆኑ ማስረጃ ያሉትን ለማሳየት ሞክረዋል። ይህ በእንዲህ እንዳለ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተሰማርቶ የቆየው የደቡብ አፍሪካ ብሔራዊ መከላከያ ሰራዊት SANDF ወታደሮች ቀላል የማይባሉ ጓዶቻቸውን ገብረው የጦስ ዶሮ አድርገው፣ የተቀሩት ከሞት መንጋጋ ያመለጡት፣ የተረፉት ደግሞ በአሳፋሪ ሁኔታ ረዥም አድካሚ ጉዞ ተጉዘው ሀገራቸው ገብተዋል። ወኔያቸውም አካላቸውም ዝሏል። እዚህ ግባ የሚባል አቀባበልም በምድራቸው ፈጽሞ አላገኙም። ተይብላት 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 አትሰማ ሆኗል ነገራቸው። የሞሪሸስ የቀድሞ ጠቅላይ ሚኒስትር ፕራቪንድ ጁግናውዝ 24 ሚሊዮን የሚጠጋ ዶላር የሀገር ውስጥና የውጭ ምንዛሬ የአሜሪካ ዶላር፣ ዩሮና የተባበሩት አረብ ኤሚሬትስ ዲርሃሞችን ጨምሮ በሻንጣ ውስጥ የታጨቁ የተለያዩ ሀገራት ገንዘብ ኖቶችን ይዘው መገኘታቸውን የጸረ ሙስና ኤጀንሲ በማሳወቁ በእስር ላይ ቆይተዋል። የፕራቪንድ ጁግናውዝ እስር በምርጫ ከፍተኛ ሽንፈት ካጋጠመው ከ100 ቀናት በኋላ የተካሄደ ሲሆን ተተኪው ናቪን ራምጉላም ሙስናን ከስር መሰረቱ እንደሚያጠፉ ቃል ሲገቡ፣ በርካታ ሞሪሻውያን ደግሞ የፋይናንስ ወንጀሎች ኮሚሽን FCC በፍጥነት እንዲንቀሳቀስ ወይንም የቀድሞውን ጠቅላይ ሚኒስትር በእንደዚህ መሰል ከባባድ ወንጀሎችን ለማሰስ ለመያዝ መትጋት እንዳለበት አሳስበዋል። እዚሁ ከሞሪሸስ ሳንወጣ የወግ አጥባቂው መሪ ኬሚ ባዴኖች ፓርቲያቸው የቻጎስ ደሴቶችን ለዩናይትድ ኪንግደም እንዲያስረክብ ከአሜሪካ መንግስት የሚደርሰውን ጉትጎታ፣ ውትወታ፣ በመርዝ የተለወሰ ማር ዘነብ ቃላት ሽንገላ አንቀበልም በማለት አቋሙን አሳውቋል። በቻጎስ እቅድ መሰረት እንግሊዝ በእስያና በመካከለኛው ምስራቅ ወታደራዊ ስራዎችን ለመስራት ጥሩና ተስማሚ የሆነውን ዲያጎ ጋርሲያን ለ99 ዓመታት የ40 ዓመታት ማራዘሚያ አማራጭን ጨምሮ በሊዝ መረካከብ አሳልፎ መስጠትን ያካተተ ነው ማለት ነው። የኬሚ ባኖ ፓርቲ ባሰማው ቅሬታ በሰነዘረው ትችት የተነሳ ስምምነቱን ለማስፈጸም ውሉን ለማጽናት የደሴቶቹ ዋጋ ከ9 ቢሊዮን ፓውንድ ወደ 18 ቢሊዮን ፓውንድ ከፍ ብሏል። የሶማሊያ መንግስት የጸጥታ ኃይሎች ከ40 በላይ የአልሸባብ ተዋጊዎችን ስለመግደላቸው አስታወቁ። የሶማሊያ ጦር ኃይሎችና ዓለም አቀፍ አጋሮች በሂርበራስ ግዛት ቢያ ካዴ አካባቢ ባደረጉት ዘመቻ ከ40 የሚበልጡ የእስላማዊው አልሸባብ ተዋጊዎችን መደምሰሳቸውን የሶማሌ ብሔራዊ ቴሌቪዥን SNTV ዘግቧል።
የጊኒ ቢሳው ፕሬዝዳንት ኡማሮ ሲሶኮ ኢምባሎ የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ወደ ሀገራቸው የገባውን የፖለቲካ ተልዕኮ በማቋረጥ ከሀገራቸው ጠራርገው እንደሚያስወጡ ዝተዋል። እንደ አውሮፓውያን አቆጣጠር በ2020 የተጠናቀቀው የኡማሮ ሲሶኮ ኢምባሎ የስልጣን ዘመንን ማብቃት ተከትሎ ከፍተኛ አለመግባባት፣ ወታደራዊ መፈንቅለ መንግስት ባለበት ሀገረ ጊኒ ቢሳው ነገሩ በእሳት ላይ ቤንዚን ማርከፍከፍ ሆኗል። ኢኮዋስ ከተባበሩት መንግስታት የምዕራብ አፍሪካ ቢሮና የሳህል ዩኖዋስ ጋር በመሆን በዚህ ዓመት 2025 ምርጫ እንደሚያካሂድ በመግለጽ ተልእኮውን ወስዶ እየተንቀሳቀሰ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ አጫጭር መረጃዎች እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። በነገው ዕለት በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።